ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን። ዛሬ እስኪ ስለ ብሬክስ ሀበሻዊ ላወራ መጥቻለሁኝ። በሚገርም ሁኔታ ስለ እሱ ጉዳይ አንድም YouTuber ም ሆነ አንድም ሰው ሲያወራለት አላየሁኝም። በጣም እኔ ያዘንኩበት ጉዳይ ነው። እንዴት ስለዚህ ልጅ አንድ ሰው ፍትህ የሚጠይቅ የለም? ይሄ ልጅ ምናልባት ወንጀለኛ ከሆነ እንኳ ለምንድን ነው ወንጀሉ? አይ ጀረሱ ትንሽ ላወራች። ለምንድን ነው ወንጀሉ? ወንጀሉ ምን እንደተሰራ እንኳ ምን እንደሰራ ለምንድን ነው ህዝብ የማያውቅለት? ንጹህ ከሆነ ደግሞ ለምንድን ነው የማይለቀቀው? እንዴት 7 ወር ድረስ ይህን ያህል ከነ ህፃን ልጁ ከነ ባለቤቱ ይታሰራል? በጣም ነው የሚያሳዝነው። እንግዲህ ወንጀለኛ ይቀጣም አንልም። ነገር ግን ይሄ ልጅ ምንድን ነው የሰራው? የሰራው ስራ ካለ ለምንድን ነው ለህዝብ ይፋ የማይሆነው? ይሄ ልጅ ብዙዎቹን አልጠገነም ወይ? ብዙዎቹን አቅመ ደካሞች ብዙዎቹን ስንቱን እያነሳ እየተሸከመ እያነሳ ሲረዳ አልነበረ ወይ? ይሄ ልጅ በአረብ ሀገር የሚሰቃዩትን የስንቱንም በዓል አበሰም ወይ? የእውነት ነው። ቤት ተዘግቶባቸው እያወጣ ቤት እንዲቀይሩ አድርጓል። ስንቶች ሲያለቅሱ ለስንቱ መፍትሄ የሆነ ልጅ ነበረ። እንዴት ዛሬ ስለዚህ ልጅ አንድም ሰው እንኳ የሚያነሳ የለም? አረ ወይኔ በእግዚአብሔር ምን ሆናችሁ ነው? አንድ ሰው እንኳ ፍትህ የሚጠይቅለት የለም እንዴ? እንዴት ታስሮ ይቀራል 7 ወር ሙሉ? እንዴ ምን አጥፍቶ ይሄ ልጅ? አንድ ቀን ከፖለቲካ ሲገባም አይቼው አላውቅም። ነገር ግን ቢገባም እንኳ ከፖለቲካ ስንቱ ፖለቲካን እያጨማለቀ እየኖረ አይደል እንደ ኢትዮጵያ ላይ? እንዴት ይሄ ልጅ እስካሁን ታስሮ ይቀራል? ምንድን ነው ጥፋቱ? ጥፋት ካለበት ለምንድን ነው ለህዝብ ይፋ የማይደረገው? 7 ወር ሙሉ እንዴት ታስሮ ይቀራል? እንዴ እኔ በጣም ያሳዝናል። ከነ ህፃን ልጁ፣ ከነ ሚስቱ፣ ከነ ባለቤቱ እሱስ እስኪ ይታሰር። አረ በጣም ያሳዝናል የእውነት። እንዴ ሰው በሀገሩ ይሄን ያህል ገና እንግዲህ ትግሬ ነህና አማራ ክልል መተህ ተብሎ እንዴት ይታሰራል? ስንቱስ ትግሬ ታስሮ ንጹህ ሲሆን እየተለቀቀ አይደል እንዴ? ለምንድን ነው እሱ የማይለቀቀው? ወይም ደግሞ ብሬክስ ሀበሻዊ ይሄን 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 ሲሰራ ነበረ በማስረጃ ለህዝብ ማሳወቅ አለባችሁ። ህዝብ ደግሞ ይሄ ልጅ ብዙ ነገር ሲሰራ ነበረ። በተለይ YouTuber የሆናችሁ ሰዎች መልካም ሲሰራ ነበር። የእውነት በጣም ታሳፍራላችሁ። ነገ ምን ልትሉ ነው? እንዴት ለዚህ ልጅ ፍትህ አትሉለትም? በምን ምክንያት ነው የታሰረው? እውነት ጥፋት አጥፍቶ ከሆነ ለምንድን ነው ጥፋቱ ለህዝብ ይፋ የማይወጣው? ለምንድን ነው ታስሮ ይሄን ያህል የሚቀረው? እንዲህ ምን አጥፍቶ? ያጠፋው ጥፋት አለ ወይ? አንድ ቀንም ከፖለቲካ ገብቶ አያውቅም። ከፖለቲካ እንኳ ቢገባ ፖለቲካ የሚያሳስር ጉዳይ አይደለም። ሁሉም ፖለቲከኛ ነው በአሁኑ ሰዓት። ስንቱ ፖለቲከኛ እየተፈታ እየታሰረ አይደለን? ለምንድን ነው እሱ የማይፈታው? ይህን ያህል 7 ወር ሙሉ ያሳሰረው ምን ጥፋት አጥፍቶ ነው? ጥፋቱ ያጠፋው ጥፋት ካለ ለህዝብ አሳወቃችሁ። ምናልባት አጥፍቶ ከሆነ በማስረጃ ይሄን ይሄን ሲያደርግ ነበረ፣ ብሬክስ ሀበሻዊ ይሄን ያህል ቅጣት ተቀጥቷል፣ ይሄን ተፈርዶበታል ተብሎ ቢያንስ ህፃን ልጁ የሚወጣበትን መንገድ ለህዝብ አሳውቁ። እናንተ social media ላይ ያላችሁ ሰዎች ደግሞ ስለሱ ጉዳይ ጠይቁ። አረ ወይኔ ጥሩ ነገር ሲሰራ የነበረ ልጅ ነው። እንዴት እንደዚህ ሆኖ ይታሰራል? ብዙዎቻችሁ ስትመርቁት አልነበር እንዴ? በየአረቡ ሀገር ላይ የስንቶቻችሁን ጎዳ እንትን ነው ቀዳዳ እንትን ሲል የነበረው ይሄ ልጅ እንዴት በዚህ ሁኔታ ላይ ታስሮ እንዴት ይሄን ያህል ጊዜ ይቆያል? 7 ወር 7 ወር ሆነዋል ባልሳሳት። የእውነት በጣም ያሳዝናል። በጣም እናት አባቱ የት እንዳሉ አያውቁም። ምክንያቱም ከተዘጋ አማራ ክልልና ራያ አካባቢ ነው። ከተዘጋ ቆይቷል። ብሬክስ የት እንደገባ ሁሉ አያውቁም እንግዲህ ቤተሰቦቹ፣ ምክንያቱም ምንም አይነት ግንኙነት የለም። ይህ ልጅ በምን አይነት ሁኔታ እንዳለ ራሱ በቃ ወሮ ጭራሽ ጠፍቷል። አንድ አንድ YouTuber እንኳ አንድ ስለዚህ ልጅ ፍትህ የጠየቀለት ሰው የለም። በጣም ያሳዝናል። አሁንም YouTuber ኦች፣ social media ያላችሁ ሰዎች ስለዚህ ልጅ እውነት አጥፍቶ ከሆነ ያው ፍርድ አይቀርም፣ ይፈረዳል። እስከተፈረደበት ድረስ ይፈረዳል። ግን ህፃን ልጁ ይወጣል። ያጠፋው ጥፋት ደግሞ ይሄ ይሄ ነው፣ ብሬክስ ሀበሻዊ ይሄን ይሄን ሲያደርግ ነበረ ብሎ ለህዝብ ይፋ መውጣት አለበት በማስረጃ። ለዚያውም በማስረጃ መሆን አለበት። ይሄ ልጅ ብዙ ነገር ሲሰራ የነበረ ነው። ደካማትን በየሁሉም አማራ ክልል አላለም፣ ኦሮሚያ ክልል አይልም፣ ሁሉም ቦታ በኢትዮጵያ ሁሉም ቦታ ሲሰራ ነበረ። ጥሩ ስራ ደካሞችን እያነሳ ሕክምና የሚያስፈልጋቸውን ስንት የኩላሊት በሽታ ነው እያነሳ ሲያሳክም የነበረው። ስንት ነው በአረብ ሀገር ቤት ተዘግቶበት ሲያለቅስ ድምፅ እየሆነ ስንት ነገር ሲሰራ ነበር። እና ይሄ ልጅ ብዙ ውለታ የዋለ ነው፣ ለብዙዎቻችን ብዙ ውለታ የዋለ ነው። እና ፍትህ ለብሬክስ ማለት ያስፈልጋል። ፍትህ ለብሬክስ ማለት ያስፈልጋል። እንዴ እንዴት ይሄን ያህል ሰዓት ታስሮ ይታሰራል ብሬክስ? ለምን? ጥፋተኛ ከሆነ እሺ ጥፋቱ ይሄ ነው ተብሎ ይነገር። ህፃን ልጁ ሊወጣ ይችላል። ህፃን ልጁ ይወጣል። ሚስቱ ትወጣ ትችላል። ሚስቱን በዚህ ሁኔታ ላይ አትሰማራም። በዚህ ወንጀል ላይ እንግዲህ ወንጀል ሰርቶ ከሆነ ምንም የታወቀ ነገር የለም። ምንም የታወቀ ነገር የለም። ታፍሶ እስር ቤት ገባ። ምንም ወሬ የለም። አንድ እንኳ አንድ YouTuber በጣም ያሳዝናል። ሚዲያውን ሁላ አንድ ፖለቲከኛ ሲታሰር የምታጮሁ ሰዎች አሁን አንድ ብሬክስ ታስሮ አንድ ሰው እንትን ያለ የለም። ጀረሱ ሽኔቢ
هذا ولا شنو هذا؟
እና ባካችሁ YouTuber ኦች፣ social media ያላቸው ሰዎች እስኪ ስለ ብሬክስ ፍትህ በሉለት። ብሬክስ እንዴት ይሄን ያህል ታስሮ ይቀራል? የእውነት በጣም ያሳዝናል። በጣም እንዴ የአማራ ክልል መንግስትስ የእውነት እኔ በጣም ነው የሚገርመኝ። ስንቱ እንትን እየፈነጨበት እንዴት ብሬክስን ታስሮ በዚህ ሁኔታ ላይ እንዲቆይ እንዴት እንደዚህ አይነት ይሆናል እንዴ? ወይስ ደግሞ አንድ ሰው መኖር አለበት? ያው ሚዲያው እንዲጮህ አንድ ታዋቂ ሰው መሆን አለበት። እንዴት ይሄ ልጅ በስደት ነው የቆየው? በቅርብ ነው ወደ ሀገሩ የገባው። ለምንድን ነው ይሄን ያህል የሚታሰረው? እባካችሁ ለብሬክስ ድምፅ ሁኑለት፣ ለብሬክስ ድምፅ ሁኑለት። እውነት አጥፍቶ ከሆነ ወንጀል ሰርቶ ከሆነ ለህዝብ ይፋ ሆኖ ይህን ያህል ተፈርዶበታል፣ ብሬክስ እንደዚህ እንደዚህ ተብሎ ህዝብም ያውቃል። ለምንድን ነው ካለምንም ወንጀል ወንጀል የሰራው ሳይታወቅ እስር ቤት ይህን ያህል ጊዜ የሚቆየው? ለምንድን ነው የሚቆየው? በስደት ሁላችንም እናውቀዋለን። በስደት ሲሰቃይ ኑሮ ነው ወደ ሀገሩ የገባው ከነ ሚስቱ። ለዛውም ኢትዮጵያዊ ነኝ እያለ ኢትዮጵያን ብቻ ነው እንትን ሲል የነበረው። እንዴ ትግሬስ ቢሆን ትግሬነት ወንጀል አይደለም። ምን ችግር አለው? አንድ ሰው መርጦ የተወለደ ብሔር የለም አይደለ? እኔ መርጬ አልተወለድኩም። ማንም መርጦ የተወለደ የለም። የአንድ ብሔር ስም ወንጀል ሊሆን አይችልም። ለምንድን ነው ይሄን ያህል ታስሮ የሚቀረው? በኢትዮጵያ ውስጥ የትኛውን ብሔር ወንጀል ሊሆን አይችልም። ምክንያቱም መርጦ የተወለደ የለም። ሁሉም እግዚአብሔር ሲፈቅድ ነው የተወለደው። ስለዚህ ይሄ ልጅ ያጠፋው ጥፋት አጥፍቶ ከሆነ አዎ አንድ ሰው በጥፋቱ መቀጣት አለበት፣ መታረም አለበት፣ እርማት ያስፈልገዋል። እሺ፣ ነገር ግን ምንም አይነት ጥፋት ምን እንደሰራ አልታወቀም። እስር ቤት 7 ወር ሙሉ ቆይቷል ከነ ህፃን ልጁ። በጣም ያሳዝናል። በጣም ያሳዝናል። ብዙዎቹን የሚረዳ፣ ብዙዎቹን አቅመ ደካሞች የሚያነሳ፣ ብዙዎቹን የተቸገሩ የሚረዳ ልጅ ነበረ። በዚህ ሁኔታ ላይ ይህን ያህል ጊዜ ታስሮ መቆየቱ በጣም ያሳዝናል። እንዴ እኔ በጣም ነው ያዘንኩት። እናንተ በዩቲዩበሮች በጣም ነው ያዘንኩባችሁ። እንዴት ነው አንድ ታዋቂ ሰው መሆን አለበት እንዴ? ታስሮ ካለምንም ወንጀል ይሄን ያህል ጊዜ ሲቆይ አንድ ሰው እንኳ ፍትህ ያልጠየቀለት እንዴ? ለብዙዎቻችሁ ስንት ነገር ሲያደርግ ነበረ። በተለይ በተለይ ለአረብ ሀገር ለምንኖረው ህዝቦች ድምፅ ሲሆን የነበረ ልጅ ነው። ድምፅ ይሆናል፣ በየጊዜው ድምፅ ሲሆን የነበረ ልጅ ነው እና እንዴት በዚህ ሁኔታ ታስሮ ሲቆይ አንድ ሰው እንኳ ወጥቶ ፍትህ ለብሬክስ የሚል ሰው የለም።
ለምን ይሄን ያህል ጊዜ ይታሰራል እንዴ? 7 ወር ሙሉ እንዴት ይታሰራል? ከነ ህፃን ልጁ፣ ከነ ህፃን ልጁ እንዴት ይታሰራል? ከነ ሚስቱ፣ ከነ ወንድሙ። Okay፣ ወንጀል ሰርቶ ከሆነ ለምንድን ነው ህዝብ የማያውቀው? ብሬክስ ሀበሻዊ ይህን ይህን ሲያደርግ ነበረ፣ ወንጀለኛ ነበረ ብሎ ለህዝብ ማሳወቅ ነው። ምንም ጥፋቱ ሳይታወቅ ይህን ያህል ታስሮ ሲቀር ነገስ እንዴ ምን ይመለሳል? አንድ ሰው ካለ ወንጀሉ ይሄን ያህል እንትን ሲል ታስሮ ሲቆይ ምንድን ነው የሚመለሰው? ይሄ እውነት ይሄ መልካም ነገር ነው ወይ? ስንት ወንጀል የሰሩ እየተለቀቁ አይደል እንዴ? ለምንድን ነው ይሄ ልጅ ካለምንም ነገር ታስሮ 7 ወር የሚቆየው እንዴ? ኧረ እናስተውል፣ ኧረ እናስተውል። እውነት ሚዲያ ላይ ያላችሁ ሰዎችም እውነት እንትን ማለት ይልመድባችሁ። እስኪ አንዳንድ እንትን ሲሆን እንዴ ታዋቂ ሰው እንትን ሲሆን ብቻ አይደለም እኮ ፍትህ ማለት ያለባችሁ። ለዚህ ልጅም መጠየቅ አለባችሁ፣ ለመሰሎቹ መጠየቅ አለባችሁ። እንዴት ታፍሶ ዝም ብሎ ይታሰራል? ካለምንም ጥፋት፣ ካለምንም ማስረጃ። Okay፣ ማስረጃ ካለ ለህዝብ ይፋ ይሁን፣ ይፋ ይሁን። የብዙዎችን እንባ ሲያብስ የነበረ ልጅ ነው። የብዙዎችን እንባ፣ እናቶች እንባ ሲያብስ የነበረ ልጅ ነው። ስንቶቹን ወደ ሚዲያ አምጥቶ እንዲታከሙና ከበሽታቸው እንዲያገግሙ ሲያደርግ የነበረ ልጅ ነው። ነገም ከነገ ወዲያም ብዙ የሚሰራ ልጅ ነው እና ይሄ ልጅ ዝም ብሎ ካለምንም ነገር መታሰር የለበትም። የአማራ ክልል መንግስትም ይሄ ልጅ ካለምንም ጥፋቱ፣ ጥፋት ካለበት ለህዝብ ማሳወቅ ነው። ይሄን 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 ሲያደርግ ነበረ፣ ወንጀለኛ ነው ብሎ፣ ጥፋት ከሌለበትም ደግሞ ከእስር እንድትፈቱት በትህትና እባካችሁ ሚዲያ ላይ ያላችሁ ሰዎችም እንድትጮሁለት፣ እንድታስታውሱት እንጠይቃለን። በጣም ታሳዝናላችሁ። እነ ማነሽ መቅዲ ምናምን አንድ ጊዜ ብሬክስ ሀበሻዊ ከእስር ተፈቷል ብለሽ ቪዲዮ ትሰሪ ነበረ። እኔ ምን አይነት ነገር ነው? እንዲሁ ምን አይነት የብር መውደድ ነው? እግዚአብሔር፣ እንዲሁ ምን አይነት የብር መውደድ ቢሆን ነው ይህን ያህል ከሰው ክብር ብር የበለጠባችሁ? ብሬክስ ሀበሻዊ ሳይፈታ ተፈቶ ነበር ብላ ቪዲዮ ስትሰራ ነበር። እንዴ ትልቅ ሰው አይደለን እንዴ? ለምንድን ነው ልቅስ ብሬክስ ሀበሻዊ ፍትህ ብለሽ የማትጠይቂለት? ለምን አትጠይቂለትም? ብሬክስ ሀበሻዊ ከእስር ተፈቷል ብለሽ ቪዲዮ ከምትሰሪበት በውሸት ምን ያህል የብር መውደድ ነው ግን ይሄን ያህል? እውነቴን ነው። ብር እኮ ይቀራል። ነገ እኮ የሆነ ነገር ብንሆን ብር ይዘን አንሞትም። እውነቴን ነው የምላችሁ እና የሰራነው መልካም ነገር ነው ያ ነው እንትን የሚለን። እና ለምንድን ነው ስለታሰረ ወንድማችን ብሬክስ ፍትህ ብለሽ የማትጠይቂለት ልቅስ ተፈቷል ብለሽ በውሸት ቪዲዮ ከምትሰሪበት? አንዳንዶች የብሬክስ ወዳጅ ነን የምትሉ ሰዎች ለምንድን ነው ፍትህ የማትጠይቁለት? ኧረ እባካችሁ ተው ተው ተው። በጣም ያሳዝናል። አንድ ታዋቂ ሰው ቢሆን፣ አንድ የሆነ ሻል ያለ ሰው ቢሆን እስካሁን ታጮሁት ነበር ፍትህ እያላችሁ። አንድ ደግሞ ከአንዱ ብሔር ውስጥ የተሸጎጠ አንድ ብሔርተኛ ፖለቲከኛ ቢሆንም እስካሁን ሚዲያው ይጮህ ነበር፣ መንግስትም ይፈታ ነበር፣ ይለቅ ነበር። እና ይሄ ልጅ ግን ኢትዮጵያ እያለ ነበር የቆየው። በነገራችን ላይ አዎ ማንነቱ ትግሬ ከሆነ ትግሬ ነኝ ይላል በቃ። ነገር ግን ኢትዮጵያ ነው። ትግሬ ሆኖ ኢትዮጵያ መሆን ይችላል። ኢትዮጵያዊ ነኝ ሲል ነበረ። የእውነት ነው የምላችሁ ኢትዮጵያዊ ነኝ። ከዛም ጁንታ ሲሉት ነበረ። ከዚህም ትግሬ ምናምን እያሉ ምንድነው የሆነ ባንዳ ነው ምናምን ሲሉት ነበረ እና ከሁሉም ጋር ሆኖ እሳት ሲነድበት የነበረ ልጅ ነው እና በመሀል የአማራ ክልል መንግስትም አስሮ እስከ 7 ወር ማስቆየት ምን ያህል በደል እንደሆነ እንግዲህ ሁላችሁም ይግባችሁ። ደግሞ እውነቴን ነው፣ ከነ ህፃን ልጁ፣ ገና ምንም የማያውቅ ህፃን ልጅ፣ ገና ያልጠገበውን ህፃን ልጅ ከነ ሚስቱ ከነ ባለቤቱ አስሮ ይህን ያህል ማቆየት በጣም የሚከብድ ነገር ነው እና እባካችሁ በ social media ያላችሁ ሰዎች ፍትህ ለብሬክስ በሉለት። ብሬክስ እግዚአብሔር አምላክ እውነት እግዚአብሔር ያስፈታህ። ምንም ልል አልችልም። እኔ ስታዘብ ዩቲዩብ በገባሁ ቁጥር እታዘባለሁ ገብቼ፣ ስላንተ አንድም ሰው የሚያነሳ የለም። እንዳለ ስግብግብ ነው ያለው። ስላንተ መጥፎ ነገር ተናግረው ብር የሚሰበስቡ ናቸው እንጂ ስላንተ መልካምነት አውርተው ፍትህ የሚጠይቅለት አንድም ሰው አላየሁም። እና እግዚአብሔር አምላክ የልብህን ንጹሕ አይቶ ከነ ልጅህ ከነ ባለቤትህ ያስፈታህ ነው የምለው። እውነት በጣም ነው ያዘንኩት። ሁልጊዜ እገባለሁ ዩቲዩብ ላይ እኔ እገባለሁ አያለሁኝ፣ አንድ ሰው ስለ ብሬክስ የሚያነሳ የለም እና በጣም ነው እንትን ያለኝ፣ በጣም ነው ያዘንኩት። አሁንም እግዚአብሔር አምላክ ባለበት ይድረስልህ፣ ያስፈታ ነው የምለው። እባካችሁ ዩቲዩበሮች ስለዚህ ልጅ ድምፅ ልትሆኑለት ይገባል። ድምፅ ሁኑለት እባካችሁ፣ ድምፅ ሁኑለት። እንዴት ይሄ ልጅ ይህን ያህል ጊዜ ታስሮ ይቀራል? ቤተሰቦቹ አያውቁም በምን ሁኔታ ላይ እንዳለ። ቤተሰቦቹ ዝግ ነው፣ ግንኙነት የለም። ስለዚህ ፍትህ ለብሬክስ ነው የምለው። እባካችሁ ቪዲዮዬን share አድርጋችሁ ትልልቅ ዩቲዩበሮች አላችሁ፣ እናንተ ድምፅ እንድትሆኑለት እጠይቃለሁኝ። እንግዲህ መልእክት ይሄን ይመስላል። ከተስማማችሁ like በማድረግ አጋርነታችሁን ግለጹልኝ። በሌላ ቪዲዮ ደግሞ እስከምንገናኝ ቸር እንሰንብት።